ስብዕናና መብት ያላቸውን ብሔራዊ ድርጅቶችን የመበተንም ሆነ የማዋሃድ መብትም ስልጣንም የለውም ሲሉ ተናግረዋል። የፓርቲው ውህደት በስራ አስፈጻሚ ደረጃ ታይቶ የሚወሰን ባለመሆኑ ህወሓት ጉባኤ በማካሄድ አቋሙን ይፋ እንደሚያደርግም ነው የገለጹት።
ማለት የምንፈልገው በደንብ እንየው፣ ይህ ፕሮግራም ህገ ደንቡን እንየው። በስራ አስፈጻሚ ብቻ ሳይሆን በማዕከላዊ ኮሚቴ፣ በእኛ ሁኔታ በማዕከላዊ ኮሚቴ ብቻ ሳይሆን በጉባኤ፣ በህወሓት ጉባኤ መታየት የሚገባው ነው። ስለ ድርጅት እጣ ፈንታ መወሰን የሚችለው ጉባኤ ነው። ስለዚህ ሂደቶችን ይሄ መከተል አለበት። ህጋዊ መሆን አለበት። ስርዓት ያለው መሆን አለበት። ከዛ በኋላ ነው አቋማችን። በተጨማሪም ግን በድርጅት ይቆማል የሚልም እኛ የለንም። ህዝቡም ማሳተፍ አለብን፣ መወሰን አለበት። ምንድን ነው አቋሙ በዚህ ጉዳይ? ህዝቡንም የሚመለከት ነው በተለያየ ምክንያት። ስለዚህ ጉባኤም አልፈም ህዝቡንም ከዛ ነው የመጨረሻ ውሳኔ የሚባል ነገር መግለጽ የምችለው። ስለዚህ ሂደት አለን ነው። እኛ ዝም ብለን እንሄድ አላልንም። ሂደቱን ጠብቀን ስርዓቱን ጠብቀን አቋማችን ይፋ እናደርጋለን። ስለዚህ መጨረሻ የተስማማ ነው በቀጣይ እንየው ነው።
አሁን እየተደረገ ያለው የጥድፊያ ውህደት ኢህአዴግን በማፍረስ የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች የራስን በራስ የመወሰንና የማስተዳደር መብት በመንጠቅ የፌዴራል ስርዓቱን በማዳከም ወደ ቀድሞ ስርዓት ለመመለስ የሚደረግ ጉዞ በመሆኑ የሀገሪቱን ወቅታዊ ሁኔታ ያላገናዘበ ነው ብለዋል ዶክተር ደብረጽዮን። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በሀገራዊና ክልላዊ ወቅታዊ ጉዳይ አስመልክተው በሰጡት መግለጫ ኢህአዴግ በስራ አስፈጻሚ ደረጃ ስብሰባውን ሲጠራ በሀገሪቱ እየተባባሰ የመጣውን የህግ የበላይነት ጥሰት፣ የዜጎች መፈናቀል፣ የኑሮ ውድነትና ስለ ምርጫ 2012 ተወያይቶ የመፍትሄ ሀሳብ ከማስቀመጡ ይልቅ ውህደቱን አጣዳፊ አጀንዳ አድርጎ መውሰዱ የድርጅቱን አሰራርና ደንብ የጣሰ በመሆኑ አካሄዱ ትክክል እንዳልሆነ የህወሓት አመራሮች አቋማችንን ገልጸናል ብለዋል። የውህደቱ ጥያቄ በምሁራን ደረጃ ጥናት ተደርጎ እንዲቀርብ ሐዋሳ በተካሄደው ጉባኤ ተወስኖ ሲሰራበት ቆይቷል ያሉት ዶክተር ደብረጽዮን አሁን እየተደረገ ያለው አዲስ ፓርቲ የመመስረት እንጂ ውህደት ሊባል አይችልም ብለዋል። ስለሆነም የኢህአዴግ ብሔራዊ ድርጅቶች ህጋዊ ሰውነት ያላቸው ተቋማት እስከሆኑ ድረስ ማንም ሊያፈርሳቸው አይችልም ብለዋል።
ብሔራዊ ድርጅቶች ነጻ ድርጅቶች ናቸው። ተባብረው ነው እዛ ያሉት እንጂ ፍረሱ፣ ተበተኑ ማንም ሊል አይችልም። ማንም። ለዚህ ነው ዋጋ የሌለው፣ ህጋዊ አይደለም ያለው፣ አላስፈላጊ የሚሆነው፣ ቅደም ተከተሉንም አልጠበቀም እያልን ያለ። ይፍረስ ማለት አይችልም። ተዋህዱት ብሎ መወሰን አይቻልም። ለዚህ ነው በእኛ ሁኔታ ብሔራዊ ድርጅታችን ይጸርስ ያለው። ስለዚህ ሂደት ያልጠበቀ የሚባለው ለዚህ ነው። ህወሓት የሚፈርሰው በራሱ በህወሓት ነው። በኢህአዴግ ሊፈርስ አይችልም በምንም አይነት። ኢህአዴግ ኢህአዴግ ነው መፍረስ የሚችለው፣ እሱም በጉባኤ።
እንደ ሪፖርተራችን ገብረ እግዚአብሔር ኃይሉ ዘገባ አዲሱ ፓርቲ በፕሮግራምና በይዘት እስካልተስማማን ድረስ የራሳችንን አማራጭ በመውሰድ የክልላችንን ሰላምና ደህንነት በማረጋገጥ የመድብለ ፓርቲ ስርዓቱን በማስጠበቅ በሀገሪቱ ሰላምና ልማት ወይም ብልጽግና የበኩላችን ድርሻ እንወጣለን ብለዋል ዶክተር ደብረጽዮን ገብረ ሚካኤል።
ጥንቃቄ ስርዓት ተከትለን አዋጭ የሆነው እንወስናለን ነው። ህዝባችንን መማክረን የምንለው ለዚህ ነው። በእንግፍልነት አንሄድም። በችኮላም ዝም ብለን ዘለን አንገባም። አጥንተን የማይስተካከል ከሆነ ግን እንዳልነው መድበለ ፓርቲ ስርዓት